ጀነራል ቁጥር አይደለም፣ አበባ ላክ።
አበባ ላክ።
አንዳንድ ቁጥር እየጻፈ ነው።
የት አለ? አንድ ቁጥር የሚጻፍ
ግን ድግም አድርገህ እስኪ ስጥ እንድናየው።
ደጋግሞ አበባ ስጥ ጀነራል።
ፊቷ ትሰወራለች እኮ እዚህ ውስጥ ከገባች።
ሌሎቻችሁ አትስጡ። ቆዩ አንዴ።
እስካሁን አበባ አልሰጠም። እሱ ቁጥር ነው እየጻፈ ያለ።
አልሰጠም፣ የለም።
አበባ ስጥ በሉት።
ጀነራል አበባ ስጥ። ሌሎቻችሁ ረፉ፣ አበባ አትስጡ።
አረ ችግር የለም። እኔ እንትን ለው ነበር ግን እየሰጠ ጄኔራል የሚል በእንግሊዘኛ አለ። እሱ ነው።
አይደለም፣ በአማርኛ ነው።
አማርኛ ቀይ profile ያለው።
እስኪ።
አንበሳም ስጥ ችግር የለም። አንበሳም ሰጥተህ መግባት ትችላለህ። አንበሳም ካለ።
ለማን ነው?
ጄኔራል አይደለም የሚለው፣ ጀነራል ነው የሚለው። ጄኔራል ብለሽ እንደ
እኮ እሺ። በአማርኛ ግን የለም።
Okay። ኧረ እሱ አይደለም ሲጀመር።
አልመጣም። ይሄ fake account ነው። እሱ አልመጣም።
Fake account ነው። Fake account ነው።
እሺ።
ሲመጣ እኔ እነግረዋለሁ። ቤቱን ገልብጠዋል። ግን
እሺ።
ጀነራል መታ ከሆነ አበባ ላክልን። ይኸው መጥተዋል። ዛሬ ይኸው መጥተዋል።
ያው ስቤዋለሁ፣ ስቤዋለሁ።
ጀነራል።
ማውራት ትችላለህ።
ወይ ወይ፣ እንዴት ናችሁ? Peace ነው።
አለን አለን። ያው እስካሁን ስላልነበርክ ምናልባት ያለውን ነገር አስረድተን እነዚህ ሁለት እህቶቻችን እንግዲህ ሳሪና ንግስት ይቅር ተባብለዋል። ነገር ግን በእናንተ በኩል አንተም ሌሎች ልጆችም ይኖራሉ መሰለኝ የተሳደባችሁት ነገር ነበርና እናንተም ነጆከርም ይቅርታ እንድትባባሉ ለተሳደባችሁት ነገርም ይቅር እንድትሉ ነው። ስለዚህ ይቅርታውን ቀጥልና ቀጥሎ ጆከር ይቀጥላል ማለት ነው።
እኔን ነው?
አዎ፣ አንተን ነው።
Okay። አይ እና በቅድሚያ እንዴት ናችሁ? ሰላም ናችሁ ወይ ብያለሁ ሁላችሁንም ውስጥም ውጭም ያላችሁት። በእርግጥ ያ እኔ አንድ ቪዲዮ ብቻ ሰርቼ ነበረ፣ ስሜታዊ ሆኜ ነበረ በሰዓቱ። ልክ አንድ ቪዲዮ ሰርቼ ያለው ማህበረሰብን እንደ ማህበረሰብ አማራ ብዬ ያለው እዛች ጋር ጥፋትም ተሰምተዋል። ነገሮቹ እየተባባሰ ስመጣ እንጂ ቪዲዮንም ልደልት ነበረ by the way። እና እኔ ማህበረሰብ ስለነካው የአማራን ሕዝብ በጣም ይቅርታ አድርጉልኝ። ሁለተኛ አይለምደኝም። አመሰግናለሁ።
Thank you.
እናመሰግናል። እዚህ ላይ ቪዲዮዋንም አትርሷት፣ ሬክስ ያጥፋት ሲወጣ።
አጥፋ። እስካሁንም ሲጀመር ማህበረሰብን የሚነካ ቪዲዮ ሲጀመር
እኛም እሺ፣ እኛም ለተናገርናት ለዛች ቃል ይቅርታ ብለናል። የደቡብን ሕዝብ እናመሰግናል ወገን።
ይቅርታ ጠይቅ በስርዓት የሀዲያ ብለህ ሀዲያን
የሀዲያ በል፣ የሀዲያ ህዝብ በል፣ የደቡብን ሳይሆን የሀዲያ ህዝብ ብለን ያወራው የሀዲያን ህዝብ በል። ልክ እንደሱ እሱ አማራን በድያለሁና ይቅርታ ብሎ አንተም ሀዲያን በድያለሁና ይቅርታ። እኛ ማንነት
ቆይ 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 mute አድርገው።
Thank you.
ምናልባት ለዛ ለተናገርና ቃላት የሀዲያ የበኛ የተከፋችሁ ካላችሁ ይቅርታ። አሁንስ
Thank you ጆከር ወንድሜ፣ እግዚአብሔር ያክብራቸው። Really ጀነራል የጫንከው ቪዲዮ ካለ ቀጥታ
ሌላም ደግሞ አንድ ተጨማሪ አለ ብሬክስዬ።
Okay.
እዚህ የመጡ ጆከር እነዚህ ወንድሞቻችን ጨርሰናል። ግን ሌላ የማዳም ቅመሞች አሉ። በንግስት ኦቻ side ሁነው አንዳንድ ልጆች የጻፉ ወይ ደግሞ comment ንም post ያደረጉ በሳርዬ በኩልም ያረጋችሁ አሁን እርቅ ስለተፈጠረ ሳርዬ መሲ ብሪጅስቶንም ትግባና ቅር ያላችሁ ነገር ካለ ይሄ ነገር በቃ በይቅርታ ከዚህ በኋላ ይሄ ነገር ስም እንዳይነሳ ሁለተኛ እንትን እንዳትሉ ከነዛ ልጆችም እህቶቻችን ስለሆነ ለምሳሌ ከነሀዩ ከሁሉም ጋር በፍቅር ይቅርታ ተባብላችሁ አሁን እዚህ እንኳን መምጣት ቢችሉ ጥሩ ነበረ።
ሀዩ ብትመጣና እዚህ ይቅርታ ብትጠያየቁ ደስ ይለኝ ነበረ። ካልሆነ ካልተመቻት ግን ሳርዬ መሲም ከአንቺም ከሙኒትም ሁላችሁም ምንም አይነት ቅሬታ እንደገና እንዳይቀሰቀስ አልቋል። ይሄ ነገር የሞተ ነገር ነው ሳርዬ።
አዎ ግን ሳሪ እኔ በአንድ መናገር የምፈልገው በዚህ አጋጣሚ እንግዲህ የማዳም ቅመሞች በተለያየ አካባቢ ሆናችሁ ስራችሁን የምትሰሩ በጣም ጎበዞች፣ ጀግናዎች፣ እናንተን እኛ አርአያ መሆን ስንችል፣ እኛ ጥሩ ሰዎች ሆነን ለእናንተ ጥሩ ነገር ማስተማር ስንችል ግን በዚህ ነገር በጥበጠናችሁ ከነ ማህበረሰቦቻችሁ ከነ ምናምናችሁ ተናግረንባችሁ ከሚገባው በላይ እንደዚህ አይነት ስነ ምግባር የሌለን ሰዎች በዚህ አይነት ሁኔታ ስለተገኘን እኔ በተለይ እናንተ ስራችሁ እንዳትሰሩ፣ እንድትበጠበጡ፣ ሰላማችሁ እንዲነሳ ስላደረግኩኝ በሙሉ በአረብ ሀገር ስም ይቅርታ ጠይቃለሁ። እኔ ማለት ነው እኔ ምክንያቱም እንደነዚህ አይነት ነገሮች ከኛ መማር ያለባችሁ ፍቅርን፣ ሰላምን፣ አንድነትን፣ ሰው መርዳትን፣ መረዳዳትን ሲሆን ነገር ግን እንደዚህ አጀንዳ እየሰጡ በየቦታው ቤት እየተከፈተ እንደዚህ አይነት ነገር እንድትሆኑ ስለተደረገ በጣም ይቅርታ ጠይቃለሁ። ከዚህ በኋላ ግን ሳሪ በአንድም በሌላም ሰበብ ያስቀየምኳችሁ ካለ በጣም ይቅርታ፣ በጣም ይቅርታ። ነገር ግን ከሀያት ጋር እኔ አልታረቅም ሳይሆን አልተጣላሁም፣ ግን ከሀያት ጋር ቁጭ ብዬ መነጋገር አልፈልግም። ምክንያቱም አታስፈልገኝም ሳሪ። እኔ የሚያስፈልገኝ ሰው ጋር ነው ትኩረት የምሰጠው። የምወደውን ሰው፣ የማከብረውን ሰው ወይም ደግሞ ለነገ ያስፈልገኛል ብዬ የምለውን ሰው ደጋግሜ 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 ይቅርታ ጠይቃለሁ። የማዳም ቅመሞች የሚባሉትን በሙሉ ከታች እስከ ላይ ጠብር ግፍ ብዬ በእኔ ምክንያት ይሄ ሁሉ ነገር ስለተፈጠረ ይቅርታ ጠይቃለሁ። ሀያትን ግን አታስፈልገኝም፣ አልፈልጋትም፣ አታቀኝም፣ አላቃትም፣ ይቅርታ መጠያየቅም አያስፈልግም። ሳሪ በዚህ አጋጣሚ ደግሞ ጄኔራል ልክ እንደ ቤኪ ፎቶዬን አርጎ በማላውቀው ነገር ምንም ባላርኩት ነገር ወይም ደግሞ አድርጌ ቢሆንም እንደ እህቱ ሳይጠራኝ፣ ሳይጠይቀኝ፣ ሳያነጋግረኝ ስለሰደበኝ እሱም ይቅርታ እንዲለኝ እፈልጋለሁ። ካጠፋው ደግሞ እኔም ጄኔራልን ይቅርታ ጠይቀዋለሁ።
ሳርዬ እኔ አንቺ ባትም እኔ ልጠይቅሽ ነው። ሴት ልጅ አዘነች ማለት መጨረሻ ውድቀት ነው። በእርግጥ እኔ ግዴታ ሆኖ እንጂ አንቺን ማስቀየም ፈልጌ አይደለም። አዝነሽም ከሆነ ሴት ልጅ ነሽ፣ በጣም ይቅርታ አድርጊ። አውርቻለሁ ላጥፌ ይቅርታ፣ አብረን እንሰራለን። Follow መልሽ ከዛሬ ጀምሬ እና ይቅርታ አድርጊ። በጣም
አመሰግናለሁ። በጣም
እግዚአብሔር ይባርካችሁ። የምር በጣም በጣም ከልብ ነው የምናመሰግነው። Thank you።
አንድ ደቂቃ ከሰጠኝ ምናልባት ጄኔራልም አለ፣ አሹም አለ፣ ህልመኛውም አለ። በእናንተ በኩል ምንም ነገር እንትን እንዳይሉ መልእክት አስተላልፉ። እኔ ቅድም መልእክት አስተላልፍ ያለው በእኛ በኩል ያላችሁ እኛን የሚወክል ነገር አይደለም። ከደቡብ ህዝብ ጋር ችግር የለብንም። ልጅቷንም ሆነ ማህበረሰብንም ምንም አይነት ነገር እንዳታደርጉ። አመሰግናለሁ ስለነበረን ቆይታ። መልካም ጊዜ ይሁንላችሁ። ይወርጃል።
Thank you ጆከር፣ እናመሰግናለን። እንግዲህ ያው ተመልካቾቻችሁን ተከታዮቻችሁን መምከርም መናገርም የምትችሉት እናንተ ናችሁ። ያው ሁሉም ሰው ከኋላ የሚከተለው ሰው አለ። እያንዳንዱ ከዚህ በፊት በተለይ ህዝብን ወክሎ ግለሰብንም ቢሆን ወክሎ ቪዲዮ የሰራ ሰው ካለ ሁሉም ሰው ማጥፋት መቻል አለበት ከዛሬ ከዚህ ሰዓት ጀምሮ ማለት ነው። ስለዚህ ሁላችሁንም የሰራችሁት፣ ያጠፋችሁት፣ የተሳደባችሁት ቪዲዮ ካለ ሁላችሁንም ቪዲዮውን አውርዱት፣ አጥፉት፣ አደራችሁ። እዚህ ያለው ሁሉ እህታችን ሳሪ ከንግስት ጋር ከሁሉም ህዝብም ከህዝብም ጋር እንደ ማህበረሰቡ ሁሉም ታርቋል፣ ሰላም ወርዷል። ከዚህ በኋላ ምንም ነገር የለም፣ ፍቅር ብቻ ነው። የተሰዳደባችሁ ካላችሁ የተሰዳደባችሁት ነገር አውርዱ። ከዚህ በኋላ መሰዳደብ የሚባል ነገርም አይኖርም። ሁላችሁንም እጅግ አድርገን ከልብ እናመሰግናለን።
Okay፣ እናመሰግናለን። ብሬክስ ምን አለ መሰለ፣ የደቡብ ልጅ ሆኖ ጄኔራልን የማይሰማ የለም እና ኃላፊነቱን ለጄኔራል ስጡት። ቪዲዮ የሰሩ ልጆች ካሉ ከደቡብ የሀዲያም ልጁ የየትኛውም ልጅ ጄኔራልን ይሰማል። የሚያዛቸው የሚቆጣጠራቸው እሱ ነው እና እሱ ኃላፊነት ይወስዳል። የትኛውም ከነገ ጀምሮ የትም ቤት ላይ የሳሪ የሚሆን የአማራ ስም አይነሳም፣ አይሰደብም፣ አይነካም። አማራን የምናውቀው በጨዋነት ነው እና እኛ ደግሞ ጨዋዎች ነን። ተሳድበን አይደለም መልስ የምንሰጠው። እንደ ሃይማኖት ክርስቲያንም ሙስሊምም ያለበት ነው። እንደ ባህል ከመጣ ደግሞ በጣም የዋህ ህዝብ ነው የደቡብ ህዝብ። እንዲህ ነው ብለን አናስረዳም። አይተሃል፣ እዚህ ጋር ቤኪንም አይተዋል፣ ጄኔራልን አይተሃል። በራሳቸው ጊዜ ነው ብዙ ነገር አውርቶ ይቅርታ ይጠይቅ። ቅድማቸውንም አይታል። የንግግር ችሎታችን እንኳን እንትን እየተኮላተፈን ነው የምናወራ፣ ገብቷ እስከዛ የዋሆች ነን እና ከነገ ጀምሮ የትኛውም ሰው አማራን አይነካም። አማራ ሲባል ሚዲያ ላይ ያለውን ሰው አይደለም፣ እኛ መሬት ላይ ያለ ያቺ ምስኪኑን ህዝብ ነው የምናውቀው እና ሁላችን ተከባብረን ነው የምንኖረው። እንወዳችኋለን፣ እናከብራችኋለን። እናንተም ልክ እንደዛው አክብሩን፣ ውደዱን። ፍቅር ነው የሚያሸንፈው። ከፍቅር የሚበልጥ ነገር የለም እና በፍቅር እንኖራለን። ያ ነው የምንለው። ከነገ ጀምሮ ምንም አይነት ነገር አትሰሙም። እናመሰግናችኋለን።
እኛም እንወዳችኋለን፣ እናከብራችኋለን። የአማራ ማህበረሰብ እጅግ በጣም ትሁት፣ አዛኝ፣ የዋህ፣ ያው ሁላችንም የመጣንበትን ማህበረሰብ እንናገር ብለን ነው እንጂ እንደ ኢትዮጵያውያኖች እጅግ በጣም ጎበዞች፣ ትሁቶች፣ በጣም መልካም ሰዎች ነን። ነገር ግን እንደመጣንበት ማህበረሰብ ሲሆን ደግሞ የአማራ ማህበረሰብ አዛኝ፣ ትሁት፣ ጨዋ፣ ይቅርታ ባይ፣ እጅግ በጣም ጥሩ ልብ ያለው ሰው ስለሆነ እንደ ማህበረሰብ እኛም አንናገርም፣ አንደርስም። ምናልባት የተፈጠረው ነገር ባለመግባባት ይሆናል እንጂ እኛም የደቡብ ልጆች ከምንም በላይ ጨዋና ትሁት እንደሆኑ በደንብ እናውቃለን። የምር በንግዱ ዓለም እኔ ስላለሁኝ በተለይ የሀዲያ ልጆች አሁን እኔ እና የከምባታ ልጆች በጣም ደንበኞቼ ናቸው። That means ችግር የለብንም። ግን እንደ አማራ ማህበረሰብ ደግሞ ጌታን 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 አይደርሱም፣ አይናገሩም። መጥፎ ቃላት እንኳ አሁን በነ ጆከር ደረጃ እንግዲህ ይሄ ሁሉ ስድድብ ሲደረግ እንኳ በስነ ስርዓት ከማስታረቅ ውጭ መጥፎ ንግግር እንዲደረግም ስላልሆነ ስለ ጨዋነትም ስለ መልካምነትም ስለ ትሁትነትም ምንም ችግር ስለሌለበትም ማህበረሰቡ ከዚህ በኋላ እኛም አንናገርም፣ ወደፊትም አንናገርም። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ሁላችንም እንደ አማራ ማህበረሰብ ማለት ነው። ወንድም ህልመኛው አመሰግናለሁ። የምርም በጣም አመሰግናለሁ።
አቾዬ አቾ አንቺም ያው የመዳም ቅመሞችም ደቡብ አፍሪካ ያሉት ጠቅላላ አንቺን ይወዳሉ፣ ይሰማሉ። ያው በዚህ ግጭት ምክንያት የሳርን ቪዲዮ የሰሩትን አጥፉ ብለሽ በሀዲይኛ ማስተላለፍ እሺ። ይግሳትን ኩሩንዲነ
ጡሚ ጡማቸ ያኒ ሀዲዮስና ከምባቶስና ሄሩ ለሲደን ተከም ከ ጡም ኪንጉናቴውና ያው ሳራክ ያኔ ቪዲዮ በጣኮ ደናም ጸጢሳካ መስታከም በጣኮ ይሄ ደግሞ ኤ ቪዲዮ ኪቾ ይቅርታ ስታኩ ያው ሺሽ ተኮተነ ማን ደግሞ ያው የወለ ግን ይና ተከተ ያው ገመላን ተኮ ማሚ ከኮ ግን ተነሚ ኤ ቪዲዮ ዋ ሺሽ ተኮተነ ኡራቲስ ተኮ የ ዮመኒ ሁንደ መንም ኢቶሞኪ ሀዲዮሶ ከምባጦሳ የካከቤ ሎሶ ደግሞ ሶቅጤሳ መረጴሳ ሀዲዮስ ከምባጦስ ዮንተ ከበዮነ ዋፊካኒሶና ሁንዲቾ ሀዲዮስ ከምባጦስ ሀይለኔ ኢቶሞኪ።
አሁን ምን አለ በሰማው ነው ያለው። ቋንቋ መቻል።
ብሬክስ ታውራለህ?
ቀጥል፣ ችግር የለውም። እኛ ቆይተናል በጣም ችግር የለውም።
ያው እኔ እናታችን ሳራ አላበሻ ምናልባት ቅድም ምክንያቱም ያው ነገሩ ትንሽ መግቢያው ላይ አንደኛ መልካም ነገር ከፊት ሲኖር ያው የትኛውም ነገር ጅማሬ ያስቸግራል እና ሰውን ጨምሬ ከሁለቱም በኩል ሰው ይጨመር እያልኩሽ የነበረው አንደኛ እርቅ እንደሚመጣም ስላወቅኩ ነው። ሁለተኛ በዛ ላይ ትንሽ አንቺንም እዛ ላይ ፎስ ስላራኩሽ በጣም ይቅርታ እናታችን፣ ይቅርታ እንድታደርግልሽ ፈልጋለሁ። ሲቀጥል ደግሞ ያው ሁለታችሁም እህቶቼ ናችሁ፣ እንኳን ደስ አላችሁ። እናንተ በመታረቃችሁ ሰይጣንን ነው ያሳፈራችሁት እና ሰውንም ፈጣሪም ደግሞ አስደስታችኋል፣ ተደስተናል። እግዚአብሔር አሁንም በአንድነት እንደዚህ በመልካም ስራ እንድትቀጥሉ፣ ምክንያቱም ሰው በአንድነት ሲሰራ ብዙ ነገር ነው የሚመጣው። በእናንተ ብዙ ምስኪኖች፣ ብዙ የታመሙ ሰዎች፣ ብዙ የተራቡ ሰዎች፣ ብዙ የተቸገሩ ሰዎች ነገ እርዳታ የሚያገኘው የእናንተ unity ያችሁ አንድ ሲሆን፣ powerful ሲሆን፣ በአንድነት ስንሰራ ያ ነው የሚጠቅመን። አንዱ አንዱ አንዱን ለመጣል ከሄደ ምንም አይነት ፋይዳ አይኖርም። ያው እንግዲህ ከዚህ በኋላ በደንብ ታውቃችኋል፣ ታውቀናል፣ እንሰራለን፣ ትሰራላችሁ። የትኛውም ችግር ካለ እንደዚህ መጥተን እንደዚህ አይነት ትላልቅ ሰዎችን አምጥተን ላይ መሀል ላይ ያለው የትኛውም ነገር solve እናደርጋለን እንጂ የትኛውም ነገር especially personally በግለሰብ ደረጃ የመጣው በግለሰብ ለመጨረስ ሞክሩ። ህብረተሰብ ጋር አትውሰዱ። ቅድም ወንድማችን ህልመኛ እንዳለው ሀገር ቤት ያሉ ህብረተሰቦቻችን የተከበሩ መሬት ላይ እንደዚህ አይነት ፖለቲካ የማያውቁ ብዙ ዋጋ እየከፈሉ ያለው ማህበረሰብ ነው ያለ። እነሱ ጋር ነገሮችን ሳንወስድ በራሳችን ለመጨረስ እንሞክር። ቲክቶክ platform ኡን እንደ ቲክቶክ platform ኡ እንጠቀም፣ social media። ስለዚህ እንደዚህ አይነት አክብሮት ይኑረን። ሀዲያና አማራ፣ ኦሮሞ፣ ከምባታ የትኛውን ብሔር social media ላይ በአንድነት እንስራው። ፍቅር ነው እንጂ የሚሻለን ጥል ምንም አይጠቅመንም። እኔ በጣም ደስ ብሎናል። ሁላችንም በጣም ተደስተናል። እናንተ especially በእንደዚህ አይነት እርቅ በማግኘታችሁ thank you so much። ሳርዬ አንቺንም ያው ፈጣሪ አክብርሽ። ያው አንቺም ደግሞ እኔ ካወቅኩሽ like long time ነው። ምን አይነት ሁላችንም especially የመዳም ቅመሞች እናቅሻለን። ብዙዎች ያውቃሉ ስራሽ ምን እንደሆነ ገባሽ። ስለዚህ አሁንም አንቺ እንደዚህ አይነት መልካም ስራ ከመስራትሽ ወደ ኋላ አትበይ። የእኛ ልጆች ደግሞ ቅድም በ misunderstanding የተደረገውን ነገር እንዳትሰሙ። ወንድማችንም ቤኪ፣ ጀኔራል ህልመኛ፣ አቡኪ፣ ብዙ ልጆች እነ እዩ ብዙ ልጆች ሲያወሩ የነበሩ ነገር ሁሉም ላይ እርቅ ነው እንጂ ማንም በማንም ላይ የትኛውም አይነት ችግር ለማምጣት እንትን አይደለም። እንወድሻለን። ሀዲያ ልጆች ይኸው እንደሰማሽ ነው፣ ፍቅር ነው የገለጹ። ቤኪ ጋር ቅድም አላወራም እያለች ነበረ። አሁንም እናታችን ሳራ ሀበሻ ከማጋ እንደሆነ ልጠይቃት ነው። ተጠየቂ፣ ጭረሱ። በቃ ፍቅር ነው የሚሻልሽ፣ ከሰው ጋር ፍቅር ነው የሚሻልሽ። እኛ ሁላችንም እንወዳለን። እንደዚሁ አልታረቅ አትባይ፣ ፍቅር ነው የሚሻልሽ እና ታረቅ፣ ጭረሱ። በቃ thank you እድል ስለሰጣችሁኝ በጣም አመሰግናለሁ።
በቃ ፈቅዳችኋል። እኔም ልውጣ። ተባረኩ። ማዘር እርሶንም ፈጣሪ ባርኩት፣ እድሜ ስጡት። እናመሰግናለን። ዳና ደሩ።
እናመሰግናለን ወንድም። ያው እንግዲህ ሳርዬ አልሀበሻ በጣም ነው የምናመሰግነው። ያው እንደ እናት እንደዚህ የሆነ ፍቅር ሲሰበክ እንዴት ደስ እንደሚል፣ ሚዲያውን ሌላ የሆነ ነገር ሲኖር ይጨንቃል። Really ስናልፍ እንኳን ራሱ scroll ስናደርግ የሆነ በጣም ይጨንቃል። እና እንደዚህ ፍቅር በፍቅር ሆነን ተስማምተን ተዋደን ተከባብረን ስንወጣ በጣም ደስ ይላል። Really እንደዚህ አሰባስበሽን ሁላችንም እህቶቻችን ወንድሞቻችን እዚህ ላይ እርቅ ስላወረዱ ይቅር ስለተባባሉ እጅግ አድርገን ከልብ እናመሰግናለን። እንግዲህ ይሄ የሁላችንም ቤት ነው። ሁላችሁንም እናመሰግናችኋለን፣ እንወዳችኋለን። ክፉን ያርቁልን።
ያ በጣም ነው የምናመሰግናችሁ ሁላችሁንም። ያልታረቃችሁም በሌላ ነገር የተነካካችሁ ሰዎችም ካላችሁ አዲስ ዓመት እየመጣ ነው እና ታረቁ።
ጨርሰናል። እኔ ጨርሻለሁ። ሳርጌ።
ሳሪ follow መልሽልኝ። ሳሪ follow መልሽልኝ። ብሬክስ።
ምን አልከኝ? አሹ ወንድሜ በጣም አመሰግናለሁ።
ብሬክስ አንተም follow መልስልኝ። እዚህ ያላችሁ ደግሞ follow አድርጊያችሁ።
እግዚአብሔር አምላክ ትዳርህን ህይወትህን ይባርክልህ። እንዲሁም ደግሞ እጅግ በጣም የምወደው ቤኪ ያንኛው ማለት ነው። በጣም መወዳችሁ፣ በጣም ከአንተ ጋር የመጣው በጣም ማከብራችሁ፣ በጣም በጣም ከምንም በላይ respect አለኝ። ምናልባት በተፈጠረው ነገር ቅር ብሏችሁ ከሆነ እንደ personal እናንተን ይቅርታ ጠይቃለሁ። Because ያው ብዙ ጊዜ ከእናንተ ጋር more እንትን ስላለን ማለት ነው። ከዚህ በመቀጠል ሳሪ አልሀበሻ፣ ሳርዬ በጣም የምወድሽ በጣም የማከብርሽ ሁል ጊዜም ቢሆን ሁል ጊዜም በመጥፎም በደግም በመልካምን አንቺን ስላወቅኩ እኔ በጣም እድለኛ ነኝ። በጣም የምወድሽ እህቴ እግዚአብሔር አምላክ እድሜና ጤና ይስጥሽ። ከዚህ በላይ ጨምሮ አስታራቂ ሆነሽ ጥሩ ነገር እንድታረጊ ነው የምፈልገው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እድሜና ጤና ጨምሮ ይስጥሽ። ብሬክስ ወንድሜ፣ የኔ ወንድም፣ ብዙ ነገሮችን ያስተማርከን በብዙ መንገድ ትሁት ወንድ፣ መልካም ወንድ፣ ጥሩ ባል፣ ጥሩ በቃ ጥሩ ሰው ስለሆንክ በጣም አመሰግናለሁ። በጣም ነው የምወድህ። እንዲሁም ደግሞ ስለ ባሌ የተጨነቃችሁ፣ ስለ መግዛቴ፣ ስለ መሸጤ፣ ስለ መለወጥ የተጨነቃችሁ በጣም የምወዳችሁ በጣም የማከብራችሁ ሰዎች ሁሉ አመሰግናለሁ። ከዚህ ውጭ ንግስት ቪዲዮ ባይጠፋም ምንም አይልም፣ አትጨነቂ። ከዚህ በኋላ እንግዲህ የሀዲያ ልጆች ችግር ላይ ቢሆኑም አንዳንድ ነገሮች ሲያስፈልጉን ጋር አብረን እንሰራለን ማለት ነው። አመሰግናለሁ ሁላችሁንም፣ ሁላችሁንም በጠቅላላ።
ሳሪ እንዳትወጪ።
Follow ተደራረጉ፣ follow ተደራረጉ።
እኛም ደግሞ እኛም የሳሪ ጓደኞች ደግሞ አቹዬ በጣም ይቅርታ እንጠይቅሻለን።
እስቲ አድርጊያት።
ያው ስሜታዊ ሆነን ምናልባት በንግግር ወይም በሌላ ነገር አስቀይመንሽ ከሆነ አንቺንም የአንቺ የሆኑትን ሁሉ ይቅርታ እንጠይቃለን። እኔ በሚገርምሽ እና በሚደንቅሽ ሁኔታ ደቡቦችን በጣም በፍቅር የምወድ ሰው ነኝ፣ እማደንቅም ሰው ነኝ። ባላቸው ትልቅ ክብብር፣ ባላቸው ስነ ስርዓት በአንድ ሁለት ማስታረቅ ፕሮግራም ላይም ተገናኝተናል። ከአንቺ ጋር ባንገናኝም ከእነሱ ጋር ያላቸው ስነ ስርዓት፣ ያላቸው መከባበር፣ ካላቸው ስነ ስርዓትና ክብር የተነሳ እየተኮላተፉ እንኳን ሲያወሩ በደንብ ይገባን ነበረ። ከስነ ስርዓታቸው ብዛት ካላቸው ብቻ ልዩ ፍቅር ናችሁ። ግን ያው በተፈጠረው አለመግባባት እኛም ደግሞ ስሜታዊ ሆነን በተናገርናቸው ወይም በሰጠናቸው አስተያየቶች አትቀየሚን፣ ይቅርታ አድርጊልን። ሁሉም በጠቅላላ ሁላችሁንም እዚህ ጋር ያላችሁትን ነው የምንጠይቀው። ነገር ግን ሀያትን በተመለከተ ሳሪ አንቺን፣ ሳሪ አልሀበሻ አንቺን የምናከብርሽን አንድ የምነግርሽ ነገር አለ። ሁል ጊዜ ነገሮች በይቅርታ ሲታለፉ እያደጉ ነው የሚሄዱት። እንዲህ አይነት ብትንትን ተደርጎ የተደረገ ይቅርታና እንዲሁ በለበሳ የሚያልፍ ይቅርታ ሳራ ትልቅ ለውጥ አለው። ሀያት ማለት ከዚህ በፊት በእኔና በበረከት ጉዳይ እኔና ሀቢባ መሀል ትልቅ ብጥብጥ ፈጥራለች። ከዛ በመቀጠል አንቺና በዚህ በምግብ ቤቱ case ታስታውሸዋለች፣ በሰራተኛዋ መሀል ሌላ ብጥብጥ ተፈጥሯል። ዛሬ ደግሞ ለሶስተኛ ጊዜ በሳራ ሰበብ አንድ ሰው በሚያደርገው ነገር ካልተወገዘ ብዙ ብዙ መስመሮችን እያለፈ ይሄዳል። ሁላችንንም ተራ በተራ እየነካን ነው። እኔ ስነካ ተቆጣችሁ፣ ሙኒት አንቺ ልክ አይደለሽም፣ አንቺ ትሻያለሽ፣ ዝም በይ ተባለ። በአንቺም ሰዓት እንደዚህ፣ አሁንም እንደዚህ ይቀጥላል። ይሄ አግባብ አይደለም፣ አግባብ አይደለም። እሳት ሲነሳ፣ ነገር ሲነሳ የሚያጠፋ የሚያበርድ እንጂ ሌላ ተቀጽላ ታሪኮችን ጭራሽ ስሞችን እና ሌላ ነገሮችን እየፈጠረ የሚያጋግል ሰው ሳራ እንደምታስታርቂውና እንደምታስማሚ ሁሉ ማውገዝ አለብሽ። እኛም ብቻ መጫን አይደለም፣ እኛም ብቻ መቆጣት አይደለም። ስህተት ስህተትነቱን እያወቅን አክብረንሽ ብዙ ነገሮችን እናሳልፋለን። ነገር ግን ማለፋቸው ይህ ለምን እንደደረሱ አሁን እኔ የምወቅሰው ሳሪ አንቺን ነው። ተዉ ስቲ ሲተው፣ አርጉ ስቲ ስናደርግ አንቺም ደግሞ የእኛን ስሞታ መስማት አለብሽ። ነገ ብንከስ፣ ነገ ሌላ ነገር ቢፈጠር መተሽ እንደገና ፕረስ የምታደርጊን አንቺ ነሽ እና ይሄንን ዝም ብለሽ እንድታልፊው አልፈልግም። በተረፈ በሳሪ ጓደኞች ስም ሁሉ ይቅርታ ብዬሻለሁ። አቹዬ እዚህ ጋር ያላችሁትም እኔና ብሬክስም እንደ አዲስ እየተዋወቅን ነው። ብዙ ትውውቅ የለንም። እኔ አሁን በደንብ እያወቅኩት ነው። አመሰግናለሁ።
ሳርዬ እና ግቢ መሲ ብርጅስቶን አስገብኝ እያለች ነው። ሳርዬ እውነቷን ነው። ሙኒትም ያለችው ነገር mute ነሽ ሳርዬ።
ሳርዬ ደህና ደሩ። እኔ እወጣለሁ።
አንድ ነገር ብሬክስ፣ እንግዲህ ለአንዴም ለመጨረሻም ልናገር ምንድን ነው ሳርዬ ይሰማል?
አዎ ሳሪ፣ አዎ።
አዎ፣ እኔ ምናልባት ተጭኘሽም ከሆነ አላውቅም። ሰው የሚቀርበውን ነው የሚቆጣውን የምናገረው። አሁን ሙኒት እንደተናገረችው ሁሌ በእናንተ ላይ ነው እኔ ጫና የማደርገው ለምን እንዲህ ይሆናል ብዬ የምናገረው። ይሄ ከአቅርቦት አኳያ ወይ ደግሞ ሰው የራሱን የሆነው ሰው ነው ተው አታድርግ፣ ካልሆነ መጀመሪያ ነገር ሽምግልና ውስጥም አትገቢም። ስለዚህ ይሄ ነገር ከማናችሁም እኔ ለሀቅ እንጂ ለማንም አላዳላም። ከንግስት ይልቅ አንቺ ቤተሰቤም ምኔም አብረሽም ያለሽ ብዙ ነገር አብረን እንደ ቤተሰብ ነሽ። ሆኖም ግን እሷ ስላላወቅኳት ባዳናት ማለት ሳይሆን ሁለታችሁም ተጭኜ ማስታረቅ ግዴታዬ ነው። በዚህ መሀል ግን ብዙ ሰው የራሱን የሆነ ሀሳብ የራሱን የሆነ ንግግር ሊያመጣ ይችላል እና ሁል ጊዜ ምንድን ነው አንድ ሰው ሕሊናውን የሚፈቅደው ሚዛናዊ ነው ብሎ ያለው ነገር እንጂ እኔ ለእሷ ለማዳላት ወይ ደግሞ ለአንቺ እንትን ለማለት ሳይሆን ለዛ ነው ይቅርታ ተጠያየቁ፣ ፍቅር ሁኑ፣ ከፍቅር ነው ሰው ሰላም የሚያገኘው ብዬ ያልኳችሁ። እና በዚህ መሀል ምናልባት የእኔ ንግግር ፍትሐዊ ያልመሰላችሁ ካላችሁ ወይ ደግሞ ያዳላሁ መስሎ የታያችሁ ሰዎች ካላችሁ፣ እኔ በትክክል በእኔ አስተሳሰብ ሁለቱንም በእኩል ደረጃ ማለት ሁሉንም ይቅርታ፣ ያችንም ይቅርታ ጠይቂ፣ ይችንም ይቅርታ ጠይቂ ብዬ ነው እንደ ሰው ያስታረኩት። እና ሁላችሁም እዚህ ገብታችሁ ይህንን ነገር ስላሳካችሁ ያላችሁ፣ ከውጭም ሆናችሁ ብዙ ያገዛችሁ የሀዲያ ሰዎች እኔ ብያችኋለሁ፣ ፍቅር ናቸው እነሱ፣ የይቅርታ ልብ ነው ያላቸው ብዬ እንዳልኩትም እዚህ መታችሁ እንትን እንዳላችሁ እነ ጆከርም እነ ራስም በአንቺ በኩል የነበሩ ሰዎችም ያው የአንቺ አካል ስለሆኑ ስለተሰማቸው ነው እዚህ ድረስ እንትን ያሉት። እና ነገሮችን እንዳይጋጋል በሚል ነው እዚህም እንዳትጣሉ እንዳትሰዳደቡ ብዬ ያልኩት። ስለዚህ ምናልባት ቅር ያላችሁ ሰዎች ካላችሁ፣ በእኔ ንግግር ቅር ያላችሁ ካለ በእኔ ቤት ይቅርታ ልጠይቃችሁ ነው ሳርዬ። ስለዚህ አንዳንድ ጊዜ ሰው ጥሩ ነገር እየሰራ መስሎት ሰዎችን እንደ ሊያሳዝን ስለሚችል ምናልባት በዚህ ቀን ያዘናችሁ ካላችሁ፣ ትክክል አይደለም ብላችሁ ያሰባችሁ ካላችሁ፣ ሰው ነኝ፣ ከተሳሳትኩ ይቅርታ ልጠይቃችሁ ነው ሳርዬ።
ሳርዬ እኛ እንወድሻለን፣ እናከብርሻለን። ማንም በአንቺ መጥፎ ነገር የያዘ የለም። ከታች የሚጽፉትንም ነገር ታያለሽ። እነ ጆከርም አንቺ ቤት እንዲሆን በፍላጎት ነው የመጡት። ሰምተሻል፣ ፈልገው ነው። ሁለት ሶስት ጊዜ አንቺ ቤት እንዲሆን ተፈልጓል። ምክንያቱም በብዙ መንገድ ሰውን ስታስታርቂ፣ ሰውን ብዙ ነገር ስላየን ነው። በሀያት የተነሳ ምናልባት ሙኒት ያለችው ነገር ሳርጊ እሷ እኛን እንትን እያለች ብዙ ነገር ስለተናገረች ምናልባት እሷ እንኳ ብትመጣ መጠየቅ የምንፈልገው ጥያቄ አለ። በንግስት የተነሳ መናገሩ ሌላ ነው። ነገር ግን ሰው እያመጡ ደላሎች መሲ ብርጅስቶንን ብዙ ነገር እንደውም እኔ ብትመጣ መጠየቅ ሁሉ እፈልጋለሁ። ምክንያቱም ሰው ቁብ ሰብስቦ ሱቅ መክፈት እንደ ኃጢአት እንደ ነውር ነው የሚቆጠረው። ከዛ ውጭ ትናንትና በጣም ሲሰደብ ነበር፣ ሲዛትብኝ ነበረ ብላ ስላለች ከዛትንባት ከተሰደበ ከኛ ውስጥ እኛ ይቅርታ እንጠይቃለን። በማስፈራራታችን ደግሞ አሁንም በድጋሚ ይቅርታ እንጠይቃታለን። ያንን ነገር ማጥራት ስለምንፈልግ ነው እንጂ ሌላ ነገር የለብንም። ሲሆን ደግሞ ሳርጌ ሰውን ማስታረቅ ከተቻለ ማስታረቅ ነው እንጂ እዚህ ችግር ውስጥ ማስገባት ተገቢ አይደለም። ሙኒትንም ህገወጥ ደላላ ሰው እያመጣች እያሰቃየች ካለች መታ ትይና ያኔ ትውጣ ለማለት ነው። እና ሳርዬ እኛ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። በዚህ ደረጃ ቤትሽ አስመጥተሽ ሰላማዊ በሆነ ነገር በተለይ ደግሞ በማህበረሰብ ደረጃ ተረጋግተን ተነጋግረን እንድንታረቅ ስላረግሽን በጣም እንወድሻለን፣ በጣምም እናከብርሻለን። ቀጣይም ከሌሎች ጋር እንድታስታርቂልን የምንፈልጋቸው ሰዎች አሉ። እኔ እወጣለሁ። ለመጨረሻ ጊዜ ልናገር፣ እዚህ ውስጥ ቲክቶክ ላይ በመቀረጽ እጅግ በጣም በጎ ነገር በማድረግ ለማህበረሰቡ የምታስተላልፉ ኩዊን፣ ቤቤ፣ ኢትዮ ሪከርድ እንዲሁም ሌሎቻችሁ በመልካም ጎን በጥሩ ጎን record የምታደርጉ በተለይ ኩዊን፣ ቤቤ፣ ኢትዮ ሪከርድ፣ ዜዴኔ ናት ሳላደንቅ ሳላመሰግን እጅግ በጣም ማለፍ ስለማልችል እግዚአብሔር አምላክ ከዚህ በላይ እድሜና ጤና ይስጣችሁ። ጥሩ ነገር የምትሰሩ ያርጋችሁ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ሁል ጊዜም እኔ በተለይ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም ጊዜ ይሆንላችሁ። ሳርዬ አመሰግናለሁ። ሀያት ከመጣሽ ግን መጠየቅ የምፈልገው ጥያቄ ስላለኝ እጠይቃለሁ። ያኔ ከመጣች እገባለሁ፣ ካልመጣችም ችግር የለም። ግን መሲ ትምጣ ብላሻል። መሲ አስገቡ ብላለች፣ ትግባ። ሳሪ
መሲ ያስገቧት። አዎ ዩጁ ሴት አለች። ሰኒ ያልተናገርሽ የምትናገሪው አለ? መሲ መጣች።
ይቅርታ ሳርዬ፣ ትንሽ እያወራው ነበር ካለቃዬ ጋር እና እግዚአብሔር ይመስገን፣ እግዚአብሔር ክብሩን ይውሰድ። በእውነት ብሬክስም ሁላችሁም በጣም ነው የምናመሰግነው። ሳርዬ ያኑርሽ፣ አንቺን እድሜና ጤና ይስጥሽ። በጣም ነው የምንወድሽ። አይ ነው አንዳንዴ በጣም ጫን ልትይ ትችያለሽ፣ ግን ሰው የሚቀርበውን ነው በጣም የሚጫነው። ችግር የለውም፣ understand እናደርጋለን። እና አቹዬ በጣም ነው የምንወድሽ እኛ። ነገ ሳሪ ቤት እንድትመጪ guest ልከሽ እንድትመጪ እንጠብቅሻለን። እሺ፣ አብራችሁ ሆናችሁ ብዙ ነገር መስራት አለባችሁ። ለማንም መመቸት የለባችሁም። ለሰይጣን መመቸት የለባችሁም። ጸብን የሚወድ ሰይጣን ስለሆነ ማለት ነው። እና በጣም ነው የምንወዳችሁ። ሁላችሁም ኑሩ። ለዚህ ለእርቅ የተሳተፋችሁ ሁላ እግዚአብሔር እውነት ጤና ይስጣችሁ። ሰው ያጣው የተቸገረው ጤና ስለሆነ ጤና ይስጣችሁ፣ አብዝቶ ይባርካችሁ።
አሜን። ሰንዬ ተባረክ ያንቺ።
ይቅርታ ግን ታርጌ አንድ ነገር ሳልነግርሽ፣ መንደሪን የምትባል ልጅ የወላይታ ልጅ I think so የሀዲያ I don't know፣ ከትላንት ጀምሮ በጣም ስትደክም ስለነበረ እሷ ልጅ ገብታ እሷም ይሄን ደስታ ብትካፈል ደስ ይለኛል። I don't know፣ አላቃትም፣ follow አላረኳትም፣ ግን comment ላይ አይቻታለሁ። አስገቧትና ደስታዋን ትካፈል። በእውነት በጣም መልካም ልጅ ናት፣ ትሁት ናት። ገባሽ? ንግግሯ አስታራቂ ነው ሁሉንም ሰውና ትግባና እሷን ብትሳተፍ ይሄን ነገር በጣም ደስ ይለኛል። መንደሪን ካለሽ አበባ ላኪላቸው ያስገቡሻል። እሺ።
ሳሪ የኔ ኔትወርክ ስላልነበረኝ ነው። እና ብሬክስ የኔ ወርቅ ወንድም ያው እንኳን ደስ አለክ ስላሸነፍክ በጣም ደስ ብሎኛል። እወድሃለሁ ወንድሜ ሳንታ፣ እንዲሁም ደግሞ ንግስት እህታችን እኛ በጣም ነው የምንወድሽ። በቀደም ቤትሽ መጥቼ ነበረ፣ guest ልኬ ነበረ። እኔም ግን ያው አልገባሁም ወከባ ስለነበረ፣ ግን አሁን ስለታረቃችሁ በጣም እናመሰግናለን። ሁላችሁንም እንወዳችኋለን፣ እናከብራችኋለን። ሳርዬ በጣም ከይቅርታ ጋር ግን ሀያት ስለምትባል ሴትዮ የጫማዋን ቁጥር ወይ ደግሞ የተወለደችበትን ቀን ካላስቆጠርኳት በስተቀረ ከእሷ ጋር ቁጭ ብዬ ማውራበትም የምነጋገርበትም ሰዓት የለም። የተወለደችበትን ቀን በስነስርዓት አስቆጥራታለሁ። ምክንያቱም record ኦቿ እያንዳንዱ ደርሶኛል። ከየት ቦታ ሞባይል እኔ ስለ ስልክ ቤት ምናምን ያወራችሁ ስሜን ጠቅሳ record አለኝ እና ሙኒትም ደግሞ የት ቦታ ሰው ስታስገርፍ እንደነበረ ኢጃዛ ቤት ብላለች። እሱንም እስክታመጣ ድረስ ማንም አይፋታትም። ስልክ ቁጥሯ፣ የምትሰራበት የመዳም ቤቷ location ጭምር አለኝ። እኔ እንደዚህ በእንትን አለ፣ በተግባር ግን እኔ ያሳያታለሁ። በተግባር ህግ እንዴት ህግ ምን እንደሚያስቀጣ እኔ ላይ ደርሶ አይቼዋለሁ። እኔ ላይ ደርሶ ማለት ነው። እኔ ላይ ደርሶ ምንም guest ኤ ላይ መጥቶ በተወራ ነገር ብቻ ዋጋ ከፍያለሁ። አይደለም ቪዲዮ ከፍታ ስላወራች ማለት ነው። ማን ማንን እንዳስገረፈ ስማችንን ጠቅሳ ነው የተናገረችው። እና እኔ እነሱ ስለታረቁ እነሱ እንዲታረቁ ከብዙዎቹ ጋር በውስጥ ሳወራ ነበር። ከዚች ጭራሮ ጋር ግን እኔ እና እሷ ሌላ ቦታ ያገናኘን። ሳርዬ በጣም አመሰግናለሁ። ሁላችሁንም በጣም ይቅርታ ይህንን ቃል ስለተናገርኩኝ ከእሷ ጋር ቦታ ያገናኘናል።
እኔ እንደምትሰሚኝ አውቃለሁ። እንኳን ይሄንን አይደለ መስዬ፣ እኔ ያልኩሽ እንደምትሰሚ አውቃለሁ መሲ።
ወይ ሳሪ፣ no ሳሪ፣ እኔ ነክቻት እንኳን አላቅም። ስሟን ጠርቼ አላቅም። ንግስት ለምን ተሸለመችም አልወጣኝም። ስለዚህ ሽልማትም ራሴን ነው ያገለልኩትኝ። ድምፄን የሰጠሁት ለብሬክስ፣ ለሳሪ ለጓደኛዬ እንኳን አይደለም፣ ለብሬክስ ነው የሰጠሁትኝ ድምፄን እንኳን እሱ ይመረጥ ብዬ ማለት ነው። እዛ ዞላ ላይ ገብቼም ድምፄን የሰጠሁት የዛ ነው። ራሴንም ከዚህ ነገር አግልያለሁ። የመዳም ቅመሞችንም እኛ ምረጡን አላልንም፣ ስላላልን ነው ያልመረጣችሁ። ልጆቹ ላይም አልፈረድንም። ነገር ብቻ በምን እኔ ቅድም ቪዲዮቿን ከ block ፈትቻት ሳየው viral የወጡላት ቪዲዮዎች እኛም ብቻ የተሳደበችበት ነው። ሌላው ይሄ በቆሎ ስር ዘንጋዳ ስር ሄዳ ሀገሯ የተነሳቻቸው ፎቶዎች እንዳለ አንድ 300 400 ሰው ነው ያያት። እኛን የተናገረችበትን ግን እላይ ወጥቶላት ሰው ነክተሽ ምናምን እንደዚህ viral ኣቸውን የሚያጠነክሩ ሰዎች እንደገና እኔ ነክቻት አላውቅም። በምን ምክንያት ለምን ከሳሪ ጎን ቆምሽ ከሆነ ዛሬም ነገም ከነገ ወዲያም ዝንታለምም ከሳራ ጎን ነው የምቆመው፣ ከንግስትም ጎን ቆማለሁ። ሳሪ ጥፋት እኮ ካለባት እኮ ሳሪ ጓደኛዬ ስለሆነች እኮ ለሳሪ እንደማልደብቅ ሳሪ ጠንቅቀሽ ታውቂኛለሽ። ለማን ነው ጓደኛዬ ስለትሆነ ምናምን የሚባል ነገር የለም። ከሳሪ ጋር መቆሜ ግን ከሆነ እሷ በዛ ልክ ሙኒትና መሲ ብላለች። እኔ በህይወቴ ጃዛ ቤትም ኖሮኝ አያውቅም። ቢኖረኝም ደግሞ የሚቀጣኝ መንግስት ነው፣ የለኝም።
ደላላ ብላለች። ሙኒት የት ቦታ ቢሮ ሰው ስታስገርፍ እንደነበረ ይሄንን ማምጣት ነው ያለባት። እያንዳንዱ record ኦች አሉ። ያንን አምጪ ብሎ የሚጠይቃት አካል አለ። መሲ ብላ ስሜን እንኳን በስነስርዓት ሳትጠራ የቲክቶክ ስሜን ጠርታ ነው። ማንም በቲክቶክ ስሜ እኔ ስሜ ነው ብዬ እስካወጣሁኝ ድረስ ሳሪ እኔ ነክቻ ስላልሆነ ነው እንደዚህ የምናገረው። አልነካሁም።
ይሄ ሌላ አጀንዳ ደግሞ ሌላ ትኩሳት ነው። ይሄ ነገ ስራ ሌላ ነገር ስለሌለ ይሄ እንትን ለማለት ነው። Anyway ግን ምንድን ነው መሰለሽ መሲ፣ ይሄ ሊያናግራት የቻለው ምንድን ነው? መነጋገር አይደለም መፍትሄው። መጀመሪያ መናገር፣ እሷ የምትለውን ሰምተን ነው ወደ ሌላ ነገር መሄድ የሚቻለው። ምን ሆነሽ ነው ብላ ከሆነ ለምን አልሽ አይደለ መስዬ? ከዛ በኋላ ነው ወደ ህጉም ወደ ምኑም ወደ ምኑም የሚሄደው። ግን ዝም ብሎ በደፈና እንዲህ ስላለች ተብሎ ያ ሰውዬ ፍርድ ቤትም እኮ ሰው ገድሎ፣ ነፍሰ ገዳይ ሰው ገድሎ ሲቀርብ ይታወቃል እኮ ሰው ገድሏል። ግን ፍርድ ቤት የሚፈርድበት መጀመሪያ ለምን ገደልክ ተብሎ ነው። ምክንያቱም አገዳደሉ ታይቶ ነው ፍርድ የሚፈረደው። እሷ ደግሞ ይሄ ነገር ያለገችበት ነገር ለምን እንዲህ አልሽ ብለን እንጠይቃትና ከዛ በኋላ ውሳኔውን ሆነ የምትሉትንም ነገር ለመሄድም ሙኒትም ያለችው ሁለተኛ ሶስተኛ ጊዜ ነው ያለችው። እኔ understand አድርጌያለሁ። ሁሉ ጊዜ እኔ እናንተን ነው ምጫ ነው ስለማቀርባችሁ፣ ስለምወዳችሁ፣ ቤተሰብ ስለሆናችሁ። ሰው እኮ ማንን ታሸንፋለህ ቢባል ሚስቴን አለ ያሉ። ስለዚህ እናንተን ካልተናገርኩኝ እኔ የማላውቀውን ሰው እንዲህ አድርጌ አልልም። እናንተን ነው የምጫናችሁ። አይሆንም ብዬ የምላችሁ ችግርን ቢደርስ እኔ ሮጬ ነው የሚሄደው ለእናንተ። ስለዚህ እሷም የእኛ ልጃችን ቤተሰባችን የኛው የእናንተ ቤተሰብ ናት። ስለዚህ የተናገረችበት ነገር ምንድን ነው ብለን መጠየቅና ወደ መፍትሄው መሄድ እንጂ ሌላ እዚህ ጨረስን ስንባል ሌላ ደግሞ መሆን የለበትም። መሲ አይተሻል።
ሳርዬ ግድ የለም መሲ፣ አሁን ዝም በይ እሺ። Really እኛን የምትወጅን የምታከብሪን ከሆነ አንዴ ዝምት ያለሽ የማይስተካከል ነገር የለም። የሰው ልጅ ሳያቅ ነው ብዙ ጊዜ የሚያጠፋው። እያወቀ የሚያጠፋ ካለም ሰይጣን የተጠናወተው ሰው ነው ሊሆን የሚችለው እንጂ ምንም እያወቀ ጥፋት መሆኑን እየገባው ምናምን ነገር የሚያጠፋ ሰው የለም። እና ባይሆን ልጅቷ ትምጣና ትግባ። የማይስተካከል ነገር የለም። በፍቅር ይፈታል ሁሉም ነገር።
ትጠየቅና
ትግባ፣ በስነ ስርዓት በሰላም ይጠየቃል ሁሉም ነገር። ልክ አሁን ትልቁን ጉዳይ እንደተፈታው ሁሉ ሌላውም ይፈታል። በፍቅር የማይፈታ ነገር የለም። አደራ መስዬ ምንም ነገር እንዳትይ በዚህ ላይ ዝም በይ። ልጅቷ ብቻ ጥሯል።
አዎ መሲ አክብሪኝ ለእኔ ስትይ እሺ፣ ትምጣና ትናገር። ከዛ ነው ለመወሰንም ለመናገርም ይቅርታ የምትጠይቅ እንደዚህ ሁኜ ነው። ከዛ ወይም እናንተ understand ታረጓትና አይ ለዚህ ነው እንደዚህ ያልሽው ትያታለሽ። ስለዚህ እኔ ብላለች ሰምተናል ካላችሁ አዎ። እና ሙኒት አለች
አለው።
ሙኒትዬ እኔ ከአንቺ የበለጠ ታውቂያለሽ እኮ ብዙ ነገሮች እንትን ስንል እኔ አልተሰደብኩም ወይም ደግሞ ሰው እንትን አላለኝም። ግን እኔ ሁሉም ሰው እንዳልኩሽ በይቅርታ ነው የማልፈው። ምንም ይቅርታ በሉኝ እንኳ ብዬ ጠይቄ አላውቅም። እኔ ነኝ ራሴ ይቅርታ የምጠይቃቸው ማናቸው ነው እንጂ እንደዚህ ባደርግ እኔ ከስንት ሰው ተካስሼ ስንት ነገር ስንት ነገር ይመጣ ነበር። ግን እኔ ከነሱ ከእኔ በላይ እኔ ነኝ የምጠይቃቸው። ምን ሆናችሁ ነው እንደዚህ ያላችሁ ብዬ ብዙ ነገሮችን አሳልፌያለሁ። ታውቂያለሽ ከአንቺ ጋር ቁጭ ብለን እዚህ በረዋን ሰዓትም በምንም ብዙ ነገር እኔ እና አንቺ ያሳለፍነው ታውቂዋለሽ። ግን እኔ ከማንም ሰው ጋር እንዲህ ብላችሁኛል እንዲህ ሁኛለሁ ብዬ ቂም ቋጥሬ ወይ ደግሞ ሌላ ርቄ የሄድኩት እኔ ነኝ የምጎዳው። ለምን እነሱ already ተናግረው ትዝም ላይላቸው ይችላል። እኔ ግን ይዤው ብቀመጥ እኔ ነኝ ተጎጂ። ስለዚህ ማድረግ ያለብኝ ፈትቼ ነገሩን በሰላም መኖር ነው። ምን አስጨነቀኝ እኔ? እነሱ ራሳቸው ነው የሚጎዱት፣ አንቺ አትጎጂም። አሁን ደግሞ እምልሽ እናንተ የራሴ ናችሁ፣ እናንተን ነው መቆጣት የምችለው። እንዲያታርጉ በቃ ተውት። በዛ ላይ ደግሞ ልጅቷ ትንሽ ልጅ ናት፣ ብዙም እውቀት ምልሽ ያው የዚህ ሀገር ሕጉ ምናምንም እውቀት ቢኖራት ኖሮ እንደዛ አትልም፣ ስላላወቀች ነው። ስለዚህ አንቺ ትሻያለሽ ሙኒት።
በዚህ አጋጣሚ ሳሪ ልጅቷ አብራን በብዙ ነገር የምትሳተፍ ልጅ ነች። እርዳታ ላይ ትሳተፋለች፣ በራሷ ታዘጋጃለች እርዳታዎችን።
አብረናት ሆነን ማንነቷን ስለምናውቅ ነው ለምን የሚለው ጥያቄ የተፈጠረው። እኔ አንድ የማያቀኝ ሰው ተነስቶ የፈለገውን ነገር ቢል ልቀበል እችላለሁ። እሷ ግን ታቀናለች። እኔ ስለ ራሴ ስናገር ሙኒት ነይ፣ የሆነ እርዳታ ሲኖር ነይ እያለችኝ፣ የሆነ ነገር ሲኖር እየደወለች እያማከረችኝ፣ ዛሬ አፏን ሞልታ ይሄንን ስትናገር እኔን ለሁለተኛ ጊዜ attack ስታደርገኝ ነው። በተነሱ ነገሮች ላይ እሳት ማቀጣጠል ምንኛ ነው። በረከት ዛሬ በራሱ መጥቶ ይቅርታ ጠይቆ በውስጥ ተነጋግረን እያለን እሷ ያን ሰዓት ያደረገችውን ነገር ታስታውሻለሽ። አሁን ደግሞ ይሄ ነገር ሲነሳ እኛ ባለበት ንግግሩ ተደርጓ ነበር የተነጋገርነው ንግግር እኛ ባለ ያንን ሁሉ አቀጣጥላ እንዴት ነው የሌለ ፊልም የምትሰራው? እኔ እርግጠኛ ባልሆንም ከእሷ ንግግር በኋላ ነው። አጠገቧ ነበረች እሷ አጠገብ አቹ አጠገብ ሆና ነበር የምትላት። Even ወደዚህ ስትጠራ እንዳትሄጂ እኛ የማዳም ቅመሞችን ታስንቂያለሽ፣ ታስረግጫለሽ እያለች ሁሉ ስትከላከላት ነበር እስኪ ገርመኝ ድረስ።
ከማን ጋር? ከኔ ጋር?
ባልተን ከእሷ ጋር፣ ከእህታችን ጋር፣ አቹ ጋር። አዎ።
ከንግስት።
አዎ። እና ምንድን ነው ችግሯ? አብሮ ስቆ አብሮ ሰርቶ ከዛ በኋላ ሌላውን መውቀስ ምንኛ ነው? መንግስት ያለበት ሀገር ነው የምንሰራው። License ሲሰጠን ወይም ደግሞ ስሩ ብሎ ፍቃድ ID ሲሰጠን እሷ አያውቅም እሷ ታውቃለች ወይስ ምንድን ነው?
አለች ሀያት አለች። ካለሽ እስኪ አበባ ነይና አንድ ሰው እንትን ብሎ እናስገባትና እንስማት። ለምን ሙሉ ፍጹም በቃ ሁሉ ነገር ይለቅ። ካልደከማችሁ፣ ካልሆነ ደክሞናል ካላችሁ ግን ያው የለሽም። ሀያት አለች የለችም?
እኔ ተናግሬ ልውረድ። አለች አለች፣ እያየኋት ነው። ሳሪ እዚያ ጋር በጣም ደስ ብሎኛል።
ሚሚዬ።
በጣም ነው፣ እግዚአብሔር ምስክሬ ነው። በጣም ነው ደስ ያለኝ። መወጣት ጀመርክ። እጅግ አድርገን እንወዳለን። ሳርዬ እኔ መልካም እናት፣ ለሁላችንም እናት ነሽ። በርችልን። አሁን ሀሳብሽ ተሟልቷል። ሙኒቴና መስዬ ደግሞ ያው እስኪ መጀመሪያ ትናገርና እንስማ። ሁላችንም እንደተባለው ያለውን ነገር በጋራ እንየው። ያው አንዳንድ ጊዜ ሙኒቴ ቅድም መለሰችው፣ አብራን የምትሰራ ሰው ናት፣ ምክንያቷን እንወቅ ስለተባለ ከአንደበታችሁ ምንም ነገር አይውጣ። እሷ ትግባ። በጣም እንወዳችኋለን። እህታችን በዚህ አጋጣሚ ተዋወቅንሽ። አየሽ አናቃትም ያልነው እንዲህ እንድናቅሽ ምክንያት ነበረ። እንኳን ደህና መጣሽ ብለናል። እንወዳችኋለን። ደህና ደሩሽ።
ደህና ደሪ።
እሺ።
እኔ አሁን ያው ማለት ነው ለእህታችን ሙኒትና ለመሲ ነው። ምክንያቱም ያው እዚህ ላይ
ሀያት መታለች፣ አስገቧት።
እሷም ትገባ ትልቅ ነገር ነው።
መሲ አስገቧት ሀያት። አዎ።
Copy link አድርጎ ንስር ጀማ ምንድን ነው ፈዛችኋል? Copy link አድርጎ።
የጨረሰ ነው እና ያው ምክንያቱም እነሱ አሁን እርስ በራሳቸው ትንሽ በሀሳብ ልዩነት ነው።
ሳርዬን አስገቧት። ሳራ ትምጣ ሀያት ከመናገሯ በፊት።
እና ያው ሙኒት እህት ሙኒትም ማስም ያው ብዙ ባታወሩ፣ ምክንያቱም ትላንትና አብራችሁ እንደሰራችሁ፣ አብራችሁ እንደኖራችሁ፣ አብራችሁ ብዙ ነገር በውስጥ እንደተነጋገራችሁ ልክ በዛው ብትቀጥሉና አሁን እዚህ ላይ ያው በ misunderstanding የተፈጠረውን ሁሉ በይቅርታ በቃ ሀያትም እናንተ ነገም አብራችሁ ስለምትሰሩ፣ አብራችሁ ስለምትኖሩ ነገ እንደማይታረቅ ሰው ክፉ አታውሩ። ክፉ ነገር ማውራት ያው ከምላስ የሚወጣው ነገር መቼም ጥሩ አይደለም እና ጥንቃቄ አሉና በዚሁ ላይ በይቅርታ ብቻ ብዙም ደግሞ አሉና እናንተ መታረቃችሁ እስካልቀራ ክፉ ባት ነገር በጣም አመሰግናለሁ። ያው እወጣለሁ።
እውነት ነው ወንድሜ የተናገረው። ሙኒትዬ ምን እንደሆነ ታውቃለች። እንስማና ሁሉም ነገር ሙሉ በቃ አጨራረሱ እናሳምረው። በቃ ለምን የጀመርነውን ነገር በሰላም በፍቅር ሁላችንም